እንዴት አደራችሁ ወይም እንዴት አረፈዳችሁ? ጥሪያችንን አክብራችሁ ስለመጣችሁ በድጋሚ በጣም እናመሰግናለን። እንግዲህ በዚህ መድረካችን ላይ የተለያዩ እንግዶች ጋብዘናል። ከነዛ ውስጥ የተለያዩ የሲቪል ማህበራት፣ የኢትዮጵያ ምርጫ ቦርድ፣ ከኢትዮጵያ ብሔራዊ ምርጫ ቦርድ፣ የተለያዩ የሚኒስቴር መስሪያ ቤቶች፣ የዩኒቨርሲቲ ተማሪዎች እንዲሁም ደግሞ የኢትዮጵያ ፖለቲካ ፓርቲ የጋራ ምክር ቤት እንዲሁም የተለያዩ ጥሪ የተደረገላቸው እንግዶች ተገኝተዋል። በድጋሚ በጣም እናመሰግናለን። እኔ ስሜ ሰላማዊት ይባላል። በሴኮ ውስጥ ወይም ደግሞ በህብረት ለምርጫ ውስጥ የስርዓተ ጾታ ወይም ደግሞ የአካታችነት ባለሙያ ነኝ። ዛሬ በዚህ መድረክ ላይ የተገናኘንበት ዋናው ዓላማ የዚህ አንዱ የፕሮጀክቱ ቁልፍ የሆነው ወይም ደግሞ በዚህ ፕሮጀክት ላይ ትኩረት አድርገን እየሰራን ያለ ነው የ gender quota ወይም ደግሞ የስርዓተ ጾታ ኮታ ላይ ሁለት debate ኦችን ወይም ደግሞ ክርክሮችን ለማድረግ ፕላን አድርገን ዛሬ ደግሞ የመጀመሪያውን የስርዓተ ጾታ ኮታ በተለይ ደግሞ አስገዳጅነት ወይም mandatory የ gender quota ምን ያህል በተለይ ለሀገራችን እንዲሁም ደግሞ በሀገራችን ላይ ያለውን ህጎች፣ ፖሊሲዎች ይህንን ነገር ይደግፋል፣ ምን አይነትስ effect እያመጣ ነው የሚለውን ነገር ትኩረት አድርጎ ሁለት debate ኦችን ለማዘጋጀት አስበን የዛሬውን የመጀመሪያው debate አዘጋጅተናል ማለት ነው። ክርክራችንን የምትመራልን ማህሌት አብርሃም ትባላለች። በ Horn of African Peace Program ላይ የ program executive ናት። እንዲሁም ደግሞ በ gender እና በ human right እንዲሁም በ peace ጉዳዮች ላይ consult ታደርጋለች። እንዲሁም ብዙ ስራዎችን በዚሁ የሰራች moderator ኣችን ናት። እንዲሁም ደግሞ ሁለት የተከራካሪ ቡድኖች አሉን። ስለዚህ ከነሱ ጋር ጥሩ ጊዜ፣ ጥሩ ግንዛቤ፣ ጥሩ እውቀት እንደምታገኙ ባለሙሉ ተስፋ ነኝ። አመሰግናለሁ።
እንደምን አደራችሁ። የሚከራከሩት ልጆች ሳይደክማቸው እናንተ ደከማችሁ በጠዋት። እንግዲህ በመጀመሪያ ያው ጥሪያችንን አክብራችሁ ስለተገኛችሁ በጣም እናመሰግናለን። የዛሬው የክርክር መድረክ የሚሆነው የስርዓተ ጾታ ኮታን በተመለከተ ነው። ስለዚህ የስርዓተ ጾታ ኮታ መኖሩ፣ በአስገዳጅነት መልኩ መኖሩ የሴቶች የፖለቲካ ተሳትፎን ይጨምራል ወይም ያረጋግጣል የሚለውን ሀሳብ በመደገፍና በመንቀፍ ሁለት የተከራካሪ ቡድኖች ይኖሩናል። ስለዚህ ሀሳባቸውን የሚያቀርቡልን ይሆናሉ። እንግዲህ ስርዓተ ጾታን ኮታን በመደገፍ የሚከራከሩልን ረቢራ ገመቹ እና ሲሃም አህመድ ናቸው። በመንቀፍ ደግሞ የሚከራከሩልን ኢዮብ ይመቹና የአብስራ በለጠ በመሆን የክርክር ሀሳባቸውን የሚያቀርቡ ይሆናሉ ማለት ነው። እንግዲህ ለሁለቱም group በመጀመሪያ ሀሳቦቻቸውን፣ የክርክር ሀሳባቸውን እንዲያቀርቡ 20 20 ደቂቃ ለሁለቱም group የምንሰጥ ይሆናል። ስለዚህ ያንን 20 20 ደቂቃ በራሳቸው ይከፋፈሉና ሀሳቦቻቸውን የሚያቀርቡ ይሆናሉ ማለት ነው። ከዛ በኋላ ደግሞ መልስና የመልስ መልስ የምንላቸው ነገሮች አሉ አይደል? በፍርድ ቤት ክርክርም የምናውቃቸው ነገሮች፣ እነሱንም ለማድረግ ተጨማሪ 5 5 ደቂቃ ለሁለቱም group የምንሰጣቸው ይሆናል። ከዛ በኋላ እንግዲህ ጥያቄዎች ከኔ እንደዚሁም ከመድረኩ እንዲነሱ እናደርግና ተከራካሪዎቻችን መልስ የሚሰጡበት ይሆናል ማለት ነው። ይህ የክርክር መድረክ እንግዲህ አሸናፊና ተሸናፊ የለውም። ምክንያቱም ቅድም አላማውንም ስትነግረን አላማው ግንዛቤ መፍጠር ነው አይደል? ስርዓተ ጾታ ኮታ በተመለከተ በዓለም አቀፍም ሊሆን ይችላል፣ በተለያዩ አህጉራትም ሊሆን ይችላል ያሉ experience ኦችን በማንሳት እነዚህ ነገሮች ወደ ሀገራችን ቢመጣ ምን የተሻለ ነገር እናገኛለን፣ ምን ደግሞ ያሉ ነገሮች አሉ የሚለውን ግንዛቤ መፍጠር ስራ ነው እንጂ ይሄ group የበለጠ ነው፣ ይሄ group ያነሰ ነው፣ ይሄ ሀሳብ ጥሩ ነው ምናምን የምንልበት አይደለም። ግን ለራሳችን ያሉትን ልምዶች፣ practice ኦች እንድናውቅበት የሚያደርግ መድረክ ነው ማለት ነው። ስለዚህ ያው በመጀመሪያ የምንጀምረው ኮታን በመደገፍ ሀሳባቸውን እንዲያቀርቡ ረቢራ ገመቹና ሲሃም አህመድን ወጥታችሁ ራሳችሁን በመጀመሪያ በማስተዋወቅ ከየት ዩኒቨርሲቲም እንደመጣችሁ ራሳችሁን ታስተዋውቃላችሁ። ከዛ በኋላ ወደ ሀሳባችሁ ትቀጥላላችሁ። ያው 20 ደቂቃ አላችሁ ማለት ነው።
አመሰግናለሁ። ስሜ ረብራ ገመቹ እባላለሁኝ። አራተኛ ዓመት የህግ ተማሪ ነኝ ከሀዋሳ ዩኒቨርሲቲ።
አመሰግናለሁ። ሲሃም አህመድ እባላለሁ። የአምስተኛ ዓመት የህግ ተማሪ ነኝ ከሀዋሳ ዩኒቨርሲቲ።
እሺ፣ ዛሬ እኔና ሲያም የምንከራከርበት ርዕስ አስገዳጅ ኮታ የሴቶችን የፖለቲካ ተሳትፎ ያጎለብታል በሚል ርዕስ ይሆናል። እና እንደ መግቢያም ያህል ከቅርብ ዓመታት ወዲህ በጾታ እኩልነት ዙሪያ ያለው ዓለም አቀፋዊ ንግግር በፖለቲካው ዘርፍ የሴቶችን እኩልነት ምን ያህል አስፈላጊ እንደሆነ አጉልቶ ያሳያል ማለት ነው። ኢትዮጵያ ሰፊ የሴቶች ቁጥር ከያዙት ከዓለም አቀፍ ሀገሮች ውስጥ አንዷ ነች። ወደ 51% የሚሆነው የሀገራችን ሕዝብ ሴቶችን ያካትታል ማለት ነው። በዚህም የተነሳ ከቅርብ ዓመታት ወዲህ ለ gender equality ማለት ነው ብዙ ንቅናቄዎች ወይም movement ኦች ሲነሱ ይስተዋላል። በእርግጥ በሀገራችን በኢትዮጵያ ህገ መንግስታዊ ዋስትናዎችን አለን ለ gender equality ማለት ነው። ግን ይሄም ሴቶች በውሳኔ ሰጪነት ሚናቸው አሁንም ያለው ቁጥር በጣም ዝቅተኛ እንደሆነ ቆይተዋል ማለት ነው። ስለዚህ እንደ መፍትሄ ይሆናል ብለን የምናስበው ወይም እንደ መፍትሄ አንድ ስትራቴጂ ይዘን መጥተናል ማለት ነው። እሱም ምንድን ነው? የአስገዳጅ ኮታን በህግ መደገፍ አለብን፣ በህግ መደገፍ እንዳለብን ነው ማለት ነው። በዚህ ርዕስ ላይ ሀሳቦቻችንን በሶስት ከፋፍለን ዋና ዋና ሶስት ነጥቦች ይዘን ቀርበናል ማለት ነው። የአስገዳጅ ኮታን በመደገፍ አንድ፣ በማደግ ላይ ያሉ ሀገራቶች አስገዳጅ ኮታን ተግብሮ ምን አይነት ውጤት እንዳመጡ የምናሳይበት አለ። ሁለተኛው ደግሞ የህግ ማዕቀፍ ወይም legal framework ኡ ስለ አስገዳጅ ኮታ ምን ይላል የሚለው ይሆናል። ሶስተኛ ላይ ደግሞ ጥቅሙስ ምንድን ነው? ይሄን አስገዳጅ ኮታ በኢትዮጵያ ብንተገብር ምን አይነት ጥቅሞችን እናገኛለን በሚለው ርዕስ ነጥቦች እንከራከራለን ማለት ነው። ከ comparative analysis ወይም የንጽጽር ትንተናው ስንጀምር በዓለማችን ላይ እያደጉ ያሉ ሀገሮች አስገዳጅ ኮታን ከቅርብ ጊዜያት ወዲህ እየተገበሩ ይገኛሉ። ለምሳሌ ያህል ሜክሲኮን ብናነሳ ሜክሲኮ የስርዓተ ጾታ ህግን በ2014 ካጸደቀች ወዲህ ማለት ነው በዓለም ላይ ሴቶችን politically participate እንዲያደርጉ በማድረግ ከዓለም አምስተኛ ደረጃ ላይ ትገኛለች ማለት ነው። ይህም የሆነበት ምክንያት በስርዓተ ጾታ እኩልነት ህጋቸው ውስጥ በሜክሲኮ ሀገር ማለት ነው ፓርቲዎች እንደ qualification ከመቅረባቸው በፊት ሁለቱንም ጾታዎች እኩል 50 50% እንዲሳተፉ ያደርጋሉ ማለት ነው። ይሄን criteria ያላሟላ ፓርቲ register እንደማያደርግ ነው የተቀመጠው። እና ሜክሲኮ አሁን በቅርቡ በወጣው በ Interparliamentary Union data መሰረት በ2023 በተጠና ጥናት ማለት ነው በዓለም ላይ አምስተኛ ደረጃን ይዛለች። ሴቶችን በፓርላማቸው ውስጥ በምክር ቤት 50%ን ይይዛሉ ማለት ነው። ሁለተኛው ሀገር አርጀንቲና ነች። አርጀንቲና ከዓለም 12ኛ ደረጃ ላይ ትገኛለች፣ ሴቶችን በፖለቲካ በማሳተፍ ማለት ነው። አርጀንቲናም ልክ እንደ ሜክሲኮ በ2017 የስርዓተ ጾታ እኩልነት ህግን በመተግበር enact በማድረግ ማለት ነው የሴቶችን በፖለቲካ ዘርፍ በውሳኔ ሰጪነት ዘርፍ እንዲሳተፉ አድርጋለች ማለት ነው። ይሄም በቅርቡ የወጣው data እንደሚያሳየው ከሆነ በ2015 ከ30% ነበር ሴቶች በውሳኔ ሰጪነትና በፖለቲካው ሲሳተፉ የነበሩት። አሁን ግን በቅርቡ በወጣው data ማለት ነው ወደ 40% ከፍ ብለዋል በ2021። እና ይህ ፖሊሲ ምንድነው የሚያሳየው? አስገዳጅ ኮታ ውክልና ማሻሻል ብቻ ሳይሆን ለስርዓተ ጾታ ተኮር ፖሊሲዎችን መፍጠር ችሏል ማለት ነው። ይህን የአስገዳጅ ኮታ ብንጠቀም gender based ፖሊሲዎችን develop ለማድረግ ይረዳናል ማለት ነው። ይህን የአስገዳጅ ኮታ በአፍሪካ ደረጃስ ምን ይመስላል ብለን ስናይ ደግሞ ሩዋንዳ በጣም ትልቅ ትልቅ የሆነ ስራ ሰርታለች ማለት ነው። በዚህ በ political ሴቶችን empower በማድረግ ማለት ነው። በታሪክም ወይም በዓለም ላይ ተፈጥሮ በማይታወቅ መልኩ ከዓለም አንደኛ ደረጃ ላይ ትገኛለች። ሩዋንዳ እንደሚታወቀው historical injustice አላት። የ1994ቱ genocide በኋላ ነው ይሄ ለውጥ ሊመጣ የቻለው። እና 30% ቢያንስ በውሳኔ ሰጪ አካላት ውስጥ ትሳተፋለች። 61% በፓርላማ ላይ እንደውም 50%ቱ የፕሬዝዳንት ካቢኔ በሴቶች የተከለሉ ናቸው ማለት ነው። እና እነ ሴኔጋል፣ እነ ናሚቢያ፣ እነ ኬንያ የመሳሰሉት ሀገሮች ይህን የአስገዳጅ ኮታ ስርዓት በህግ እየደገፉ ትልቅ ለውጥ ያመጡ ሀገራቶች ናቸው ማለት ነው። እንደሚታወቀው እንግዲህ እነዚህ ሀገራት የአስገዳጅ ኮታን ያጸደቁት በህገ መንግስታቸው ላይ ያስገቡት ሀገራቶች አሉ። ለምሳሌ እንደ ደቡብ አፍሪካን ብንወስድ በአፍሪካ በሶስተኛ ደረጃ ላይ ትገኛለች። በምርጫ ቦርድ ህጋቸው ላይም እንደዛው አስገዳጅ ኮታ በመተግበር የተገበሩ ሀገሮች ናቸው ማለት ነው። በሁለተኛው point ደግሞ የምናነሳው የህግ ማዕቀፍ ውስጥ ምን ይላል የሚለውን ነው። የህግ ማዕቀፍ legal framework ኡ ዓለም አቀፋዊም አለ፣ አፍሪካ ውስጥ ያሉትም ህጎች እንደውም የኢትዮጵያ ህግስ ምን ይላል በአስገዳጅ ኮታ ዙሪያ የሚለውም ሁለተኛውን point እናያለን ማለት ነው። ከዓለም አቀፋዊ ህጎች ስንጀምር በመጀመሪያ የምናገኘው CEDAW ን ነው የምናገኘው። CEDAW ማለት እንግዲህ የሴቶችን አድሎ ላይ የሚደርሰውን፣ ሁሉንም የሴቶች አድሎ ላይ የሚደርሰውን የሚቃረን ህግ ነው ማለት ነው። ኢትዮጵያም በ1981 ይሄን ህግ አጽድቃለች። ይሄ ህግ በአንቀጽ 7ቱና በ general comment ወይም በጀነራል ውሳኔ 25 ላይ ሴቶች ከወንዶች ጋር በእኩልነት በፖለቲካ እና በውሳኔ ሰጪነት እንዲሳተፉ እንዲሁም በሁሉም ምርጫዎችና በህዝባዊ ሪፈረንደሞች ላይ እንዲሳተፉ፣ ለመንግስት ፖሊሲ ቀረጻና አፈጻጸም ላይ የመሳተፍ መብትና ይሄ መብቶቻቸው በኮታ እንዲደገፍ ያስገድዳል ማለት ነው። እንደውም በ general comment ኡ 25 ስር ሴቶች ከወንዶች እኩልነት እንዲኖር ኮታቸውን በማካተት ጊዜያዊ እርምጃቸውን እንዲወስዱ ያበረታታል ማለት ነው። CEDAW በግልጽ የሚናገረው ምንድን ነው? Gender equality እንዳለ ሆኖ ከ affirmative action በዘለለ መልኩ የዚህ ሀገር የዚህ የ CEDAW member የሆኑ ሀገራቶች በግልጽ ኮታ መደገፍ እንዳለባቸውና ኮታ የሚደግፉትን ሀገራቶች እንደሚያበረታታ ነው ማለት ነው። ሁለተኛው የህግ ማዕቀፍ የምናየው ICCPR ነው። ዓለም አቀፍ የሲቪል እና ፖለቲካ መብቶች covenant ማለት ነው። እሱም በአንቀጽ 3 ስር ምን ይላል? የ ICCPR member ሀገራት የሆኑ ወንዶች እና ሴቶች እኩልነት ውስጥ የተቀመጡትን ሁሉንም የሲቪል እና የፖለቲካ መብቶች መጠቀም መብት ማረጋገጥ እንዳለባቸው ይደነግጋል ማለት ነው። ስለዚህ ኢትዮጵያም ይሄን ህግ ካጸደቀች በኋላ በአንቀጹ ስር የተዘረዘሩትን ግዴታ መውጣት አለባት ብለን እናስባለን። ሶስተኛው ደግሞ ማፑቶ ፕሮቶኮል የምንለው ህግ አለን። ይሄም የአፍሪካ ሰብአዊና ህዝቦች መብቶች በሴቶች ቻርተር ላይ የሚሰራ ነው። እሱም በአንቀጽ 9 ስር ሴቶች ከወንዶች ጋር ያለምንም አድሎ በምርጫ እንዲሳተፉ ማድረግ እንዳለባቸው፣ በምርጫ ሂደቶች ውስጥ የሴቶችና የወንዶች እኩል ውክልና ማግኘት፣ ሴቶች በክልላዊ ፖሊሲዎች፣ መርሃ ግብሮች፣ ልማትና ትግበራ ላይ በእኩል አጋርነት እውቅና እንዲያገኙ ይደነግጋል ማለት ነው። ኢትዮጵያም የማፑቶ ፕሮቶኮልን በ2005 ከማጽደቋ ስላጸደቀች በማፑቶ ፕሮቶኮል እንድትገዛ ህጉ ያስገድዳታል ማለት ነው። ሌላኛው ደግሞ አራተኛው የ Sustainable Development Goals የምንለው ነው። ይሄም በ goal 5 ስር ወይም በግብ 5 gender equality ን ሀገራቶች መተግበር እንዳለባቸው ያሳያል። United Nations ስር ያለው የ Sustainable Development Goal በ goal አምስቱም ኢትዮጵያ ይህን ስለፈረመች ትገደዳለች ማለት ነው። ስለዚህ የቀሩትን ደግሞ ከኢትዮጵያ የህግ ማዕቀፍ እና እንደውም ጥቅሞቹን፣ የ mandatory quota ጥቅሞቹን የቡድን አጋሪ በሲያም የሚቀርብላችሁ ይሆናል። አመሰግናለሁ።
አመሰግናለሁ። ረቢራ እንዳቀረበው እኔም ደግፌ የምከራከርበት ርዕስ አስገዳጅ ኮታ የሴቶችን የፖለቲካ ተሳትፎ ያጎለብታል በሚለው ርዕስ ላይ ነው። ስለዚህ ቅድም ለመጥቀስ እንደሞከረው 51% የሚሆኑት የኢትዮጵያ ሕዝብ በሴቶች dominate የተደረገ ቢሆንም የሴቶች የፖለቲካ ተሳትፎ በጣም አናሳ ነው እንደምናየው። ለነዚህ የተለያዩ ምክንያቶች ወይም ተግዳሮቶች አሉት። የመጀመሪያው gender stereotype የምንለው ነው። ይሄ gender stereotype የምንለው society ው ለሴትና ለወንድ ብሎ የከፋፈለው ስራዎች ሲሆኑ ሴት ይሄን መስራት አለባት፣ ወንድ ይሄን መስራት አለበት ብሎ የከፋፈለው ስራዎች ስላሉ ሴቶች more ወጥተው በፖለቲካ ተሳትፎ እንዳይኖራቸው ተግዳሮቶች ሆኖባቸዋል ማለት ነው። ሁለተኛ ደግሞ እንደ ምክንያት ወይም ተግዳሮት አድርገን የጠቀስነው የኢኮኖሚ factor የምንለው ነው። ከዛ ውጪ የቤተሰብ ኃላፊነት ወይም የ family responsibility የምንለው ሴት ሴት በመሆኗ በተፈጥሮ ልጅ ትወልዳለች፣ take care ማድረግ አለባት። ስለዚህ እነዚህ የ family ኃላፊነቶቹ አንድ እንደ ተግዳሮት የሚቆጠር ነው፣ ወጥታ politically participate እንዳታደርግ ማለት ነው። ከዛ በተጨማሪ እንደ ዋናው ተግዳሮት ብለን ያየነው የፖለቲካ ፓርቲዎች በራቸውን ክፍት አለማድረግ ነው። ሴቶች ወጥተው politically ተሳትፎ እንዲኖራቸው፣ ምክንያቱም ሴት ወጥታ ተሳትፎ ሊኖራት የሚችለው ዋናው በሩ በፖለቲካ ፓርቲዎች በኩል ስለሆነ ፖለቲካ ፓርቲዎች በራቸውን ክፍት በማያደርጉ ጊዜ ሴት ወጥታ ተሳትፎ እንዳታደርግ እንዲሁም meaningful የሆነ contribution እንዳይኖራት አንዱ መሰናክል ይሆንባታል ብለን የጠቀስነው ናቸው። ከዛ በተጨማሪ ሴቶች እንግዲህ በአብዛኛው የትምህርት ደረጃቸው ምንም ይሁን ምን በፖለቲካ አመራር ቦታዎች ላይ በአብዛኛው በዓለም ብሎም በአፍሪካ ይባስ ብሎ ደግሞ በኢትዮጵያ በቂ የሚባል ተሳትፎ የላቸውም። አሁን ባለው ስርዓት ውስጥ ደግሞ እንደገለጽኩት በፖለቲካ ፓርቲዎች በኩል ነው እንደ ቁልፍ በር በመጠቀም እነዚህ ፖለቲካ ፓርቲዎች ደግሞ mandatory quota ወይም ደግሞ አስገዳጅ የሆነ ኮታ በሚጠቀሙበት ጊዜ ሴቶች ወጥተው በመሳተፍ የራሳቸውን የሆነ contribution ያደርጋሉ ማለት ነው። ቅድም እንደጠቀሰው ኢትዮጵያ ያረቀቀቻቸው ወይም ratify ያደረገቻቸው የተለያዩ ዓለም አቀፍ ሕጎች አሉ። ICCPR እነ CEDAW ብሎ የገለጻቸው። ስለዚህም በኢትዮጵያ ደረጃ ደግሞ ስንመጣ ምን ይመስላሉ የሚለውን ስናይ የኢትዮጵያ መንግስት የሴቶችን በፖለቲካ ተሳትፎ እድገት የሚደግፍ ሁኔታ ለመፍጠር የተለያዩ ህጎችን እንዲሁም ፖሊሲዎችን አርቅቋል። ዋናው የሀገሪቱ መሰረታዊ ህግ የምንለው ወይም የኢፌድሪ constitution ወይም የኢፌድሪ ህገ መንግስት የምንለው በአንቀጽ 38 በግልጽ እንዳስቀመጠው ማንኛውም የኢትዮጵያዊ ዜጋ በዘር ወይም በጾታ ልዩነት ሳይደረግበት በፖለቲካ መሳተፍ እንደሚችል በግልጽ አስቀምጧል። ከዛ በተጨማሪ የተሻሻሉት የቤተሰብ ህጎቻችን፣ የወንጀል ህግ፣ የሰራተኛና አሰሪ ህጋችን ወይም የ pension law የምንላቸው ሴቶችን ወጥተው የተለየ participate እንዲያደርጉ እንዲሁም ተሳትፎ እንዲኖራቸው የተለያየ ስራዎች እየተሰሩ ይገኛሉ። ከዛም በተጨማሪ በ2004 ዓመተ ምህረት በኢትዮጵያ በ EPRDF ፓርቲ ወይም በነበረው የሴቶች ውክልናና የፖለቲካ ተሳትፎ ከማሻሻል አንጻር 30% የሚሆን voluntary quota ፈቅዷል ማለት ነው። ስለዚህ አሁን እኛ እየተወያየንበት ያለንበት ስለ አስገዳጅ ኮታ ወይም በህግ በሚደነገግ ኮታ ነው። ግን EPRDF government የነበረው በራሱ voluntary quota በምንለው 30% በማስቀመጥ እየተገበረ የሚገኘው እና አዎንታዊ የሆነ ለውጥ እያመጣ ያለበት ነው። ስለዚህ ዋናው ሀሳባችን አሁን mandatory quota ወይም አስገዳጅ ኮታ በህግ ተደንግጎ መቀመጡ ለምን ያስፈልጋል የሚል ጥያቄ ሊነሳብን ይችላል። ስለዚህ ዋነኛው የዚህ ጥያቄ ምንድን ነው? አስገዳጅ የሆነ ኮታ በሚኖርበት ጊዜ ፖለቲካ ፓርቲዎችን ተጠያቂ ማድረግ እንችላለን። በህግ ተደንግጎ ከተቀመጠ 30ም 40ም 50ም% ሴቶች ተሳታፊ መሆን አለባቸው ብለን ስናስቀምጥ ፖለቲካ ፓርቲዎችን ያስገድዳቸዋል ማለት ነው። ስለዚህ ህግ ማለት it's a set of rules backed by sanction. So ይሄንን የማይተገብሩት ከሆነ consequence ይኖረዋል ወይም sanction ይኖረዋል። ስለዚህ እነሱን ማስገደድ እንችላለን። ማስገደድ ብቻም ሳይሆን ተጠያቂ ማድረግ እንችላለን ፖለቲካ ፓርቲዎቹን። ከዛ ውጪ mandatory quota ወይም አስገዳጅ ኮታ በምናደርግበት ጊዜ የሴቶችን የፖለቲካ ተሳትፎ ያረጋግጥልናል ማለት ነው። ስለዚህ ዋነኛው የአስገዳጅ ኮታ ወይም mandatory quota ያስፈልጋል የምንልበት ምክንያቶች እነዚህ ናቸው። ከዚህ በተጨማሪ በቅርቡ የወጡ ጥናቶችም እንደሚያመላክቱት የአስገዳጅ ኮታ መተግበሩ በፓርላማ ውስጥ የስርዓተ ጾታ ሚዛንን በማሳካት አዎንታዊ ተጽዕኖ አለው። ስለዚህም እንደ European አቆጣጠር ከ2004 ጀምሮ mandatory quota በሚተገብሩ ሀገሮች የሴቶች የፓርላማ አባላት ቁጥር በእጥፍ የጨመረ ሲሆን ይህንን ደግሞ mandatory quota ወይም አስገዳጅ የሆነ ኮታ የማይተገብሩ ሀገራቶች ግን በመጀመሪያ በከፍተኛ ደረጃ ቢጀምሩም ዝቅተኛ ደረጃ ላይ ደርሰዋል ሲነጻጸር ማለት ነው። ስለዚህ አስገዳጅ ኮታ የሚተገብሩ ሀገራቶችና የማይተገብሩ ሀገራቶችን ስንመለከት አስገዳጅ ኮታ የሚተገብሩ ሀገራቶች በ2026 የስርዓተ ጾታ እኩልነትን ወይም gender equality ን attain ማድረግ ሲችሉ የማይተገብሩ ሀገራቶች ግን ከ2 አስርት ዓመታት በላይ ወይም ከ2 decade በላይ እንደ like Take እንደሚያደርግባቸው ጥናቶች ያሳያሉ። ስለዚህ እነዚህን አስገዳጅ የሆነ ኮታ የምንከተል ሲሆን የጾታ እኩልነትን ወይም የስርዓተ ጾታ እኩልነትን ወይም ሚዛን የሚለውን attain ማድረግ እንችላለን ማለት ነው። ስለዚህ ርዕሳችንን more support እንዲያደርግልን ደግሞ የመከራከሪያ ነጥቦቻችንን support የሚያደርጉልን ሀሳቦች አሉ። የመጀመሪያው አስገዳጅ የሆነ ኮታ ያስፈልጋል የምንልበት ምክንያት ታሪካዊ ልዩነቶቻችንን ለመፍታት ነው። ታሪካዊ ልዩነቶቻችንን ስንል እንደምናውቀው የኢትዮጵያ ማህበረሰብ more ይሄ ለወንድ አመራር ሲሰጥ የቆየ society ነው፣ ወይም ይሄ male dominated ወይም ይሄ patriarch society የምንለው ነው። ስለዚህ እነዚህን ይሄ male dominated የምንለውን society ለሴቶች እድል በመስጠት እንዲሁም አስገዳጅ የሆነ ኮታ ለነሱ በፖለቲካ ተሳትፎ እንዲኖር በመስጠት በፖለቲካ ምህዳር ውስጥ የተረጋገጠ ተሳትፎ እንዲኖራቸው እንዲሁም ከዚህ በፊት የነበሩት ታሪካዊ ኢፍትሐዊ ድርጊቶችን ለማስተካከል ይረዳል ብለን እናስባለን። ከዚህ በተጨማሪ በውሳኔ አሰጣጥ ውስጥ የተለያዩ አይነት አመለካከቶችን reflect እንዲያደርጉ ነው ከሴቶች። ስለዚህም ሴቶች እንዳልነው 51% ኡ make up የሚያደርጉት ሴቶች ስለሆኑ የሚወሰኑት እያንዳንዱ ውሳኔዎች የሴቶችንም አስተያየት ወይም የሴቶችን ምልከታ ያስፈልጋል። ስለዚህም ሴቶች participate ባደረገ ቁጥር ወይም ለሴቶች ኮታ በተሰጠ ቁጥር የሁሉንም ዜጎች ፍላጎትና ጥቅም ያገናዘቡ ፖሊሲዎች እንዲሁም ሕጎች ይወጣሉ ማለት ነው። ከዛ በተጨማሪ ሙስናን ከመቀነስና ከተጠያቂነት አንጻር ደግሞ ማየት እንችላለን። የተለያዩ አይነት ጥናቶች እንደሚያረጋግጡት የሴቶች ተሳትፎ መጨመር ዝቅተኛ የሙስና ደረጃ እንዲሁም የተሻሻለ የመልካም አስተዳደር ችግር ጋር ከመቀነስ ጋር እንደሚዛመድ ያሳያሉ። ይህም ለምንድን ነው? ሴቶች ለማህበራዊ ጉዳዮች የሚሰጡት more like focus፣ ግልጽነትና ተጠያቂነት ቅድሚያ ከመስጠት አንጻር የሴቶች የተሳታፊነት መጨመር ከሙስና ከመቀነስና ተጠያቂነትን ከማሳደግ አንጻር ማየት እንችላለን ማለት ነው። ከዛም በተጨማሪ ሴቶችን የሚመለከቱ ጉዳዮችን ከማስተናገድ አንጻር ማየት እንችላለን። ብዙ ጊዜ የሴቶች የሚደርስባቸው ችግሮች አሉ። ለምሳሌ ይሄ ጾታን መሰረት ያደረጉ ጥቃቶች ወይም gender based violence የምንለው ወይም የስነ ተዋልዶ ጉዳዮች ወይም የኢኮኖሚ እኩልነት ወይም የተለያዩ ጉዳዮች ሊሆኑ ይችላሉ። ስለዚህ የሴቶች participation ወይም የሴቶች ተሳትፎ በሚኖርበት ጊዜ እነዚህ ጉዳዮች ቅድሚያ እንዲሰጣቸውና more emphasis እንዲኖራቸው በነዛም ጉዳዮች ላይ ፖሊሲ ህጎቹን እንዲወጡ በደንብ እድል ይሰጣል ማለት ነው። ከዛ በተጨማሪ አነቃቂ የሆኑ የወደፊት ትውልዶችን ለመፍጠር ይቻላል። ይሄም ማለት የሚታዩ ሴት መሪዎች መኖር ወይም አሁን ለምሳሌ እኛ ፕሬዚዳንታችን ሴት ነች። ይሄንን የሚያዩ ወጣቶች ሴት ልጆች እነሱም አንድ ቀን ወጥተው እንደዚህ አይነት ደረጃ ላይ መድረስ እንዲችሉ ወይም የመሪነት ሚና እንደሚኖራቸው ለማነሳሳት ይቻላል ማለት ነው። ስለዚህ የወደፊት ትውልዶችንም ከማነቃቃት አንጻር፣ empower ከማድረግ አንጻር የራሱ አይነት ኃላፊነት ይኖረዋል ማለት ነው። የመጨረሻውም እንደ argument ኣችንን support ያደርግልናል ብለን የምናነሳው የማህበረሰብ ደንቦችን ከመለወጥ አንጻር ነው። ይሄም ማለት እንግዲህ እንደምናውቀው ቅድምም እንዳልኩት more male dominated የሆነ society ውስጥ ነው ያለነው የምንልበት አይነት ውስጥ ስለሆነ ለሴቶች የበለጠ ተሳትፎ በምንሰጥበት ጊዜ የማህበረሰብ ደንቦችን ወይም ሴቶች ይሄንን ትችላለች፣ ይሄንን አትችልም የምንለው የሚባለውን ነገር rebut በማድረግ ሴቶች እንደሚችሉ ወይም አቅም እንዳላቸው በደንብ ማሳየት እንችላለን ማለት ነው። ስለዚህ እንደ ማጠቃለያ አንድ recommend የምናደርገው ነገር እርግጥ ነው ኮታ ስለተጨመረ ብቻ የሴቶች ተሳትፎ meaningfully contribute ያደርጋል ማለት አይደለም። የ mandatory ኮታ ይኑር ማለት 30 ወይ 40 ወይ 50% ይጨምር ስላለን የሴቶች ቁጥር ጨመረ ማለት meaningfully contribution ወይም ለውጥ ያለው ተሳትፎ ነው ማለት አይደለም። እርግጥ ነው። ስለዚህ ምንድነው እኛ recommend የምናደርገው? አንዱ በህግ አስገዳጅ የሆነ mandatory ኮታ ከወጣ በኋላ ሴቶችን build የሚያደርግ ወይም institution build ማድረግ ይኖርብናል ማለት ነው። ይሄም ምን ማለት ነው? Institution ኖች build ማድረግ ነው። ሴቶችን empower የሚያደርግ የመራጮች ትምህርት ይሆናል፣ የስርዓተ ጾታ ሊኖር ይችላል። እሷን empower የሚያደርግ institution ኖች build ማድረግ ይገባናል። ምክንያቱም mandatory ኮታ አንዳንዴ ሲባል ምን የሚል ሀሳብ ይሰጣል? Only ይሄ quantitative ብቻ gain ይመስላል። ግን እንደዛ ሳይሆን quantitative ብቻ gain ሳይሆን qualitative ደግሞ meaningful የሆነ gain ም እንዲያመጣ በህግ አስገዳጅነት ከመደረጉም በተጨማሪ ሴቶችን uphold የሚያደርግ፣ empower የሚያደርግ institution build መደረግ አለበት ብለን እናምናለን። እናመሰግናለን።
እናመሰግናለን። አሁን ደግሞ በመቀጠል የስርዓተ ጾታ ኮታን ደግሞ በመንቀፍ የሚከራከሩልን ቡድኖች ራሳቸውን አስተዋውቀው የክርክር ሀሳቦቻቸውን በ20 ደቂቃ ውስጥ ያቀርቡልናል።
እሺ፣ አመሰግናለሁ። እዮብ ይመች እባላለሁ። አምስተኛ ዓመት የህግ ተማሪ ስሆን በዛሬው መከራከሪያ ርዕሳችን ላይ አስገዳጅ የኮታ ስርዓት ለሴቶች የፖለቲካዊ መብቃት ጠቃሚ አይደለም ወይም ደግሞ መፍትሄ አይሆንም በማለት የምንከራከር ይሆናል።
እሺ፣ ተማሪ አብስራ በለጠ እባላለሁ። አምስተኛ ዓመት የህግ ተማሪ ነኝ። ከኢዮብ ቀጥሎ ያሉትን የሀገራት ተሞክሮ ምን ይመስላልና መፍትሄዎቻቸውስ ምንድን ናቸው የሚለውን ሀሳብ የማቀርብ ይሆናል።
እሺ፣ አመሰግናለሁ። ክቡራትና ክቡራን፣ እንግዲህ የአብስራም እንደተናገረችው የእኛ ሀሳብ አስገዳጅ የኮታ ስርዓት ለሴቶች መብቃት በቂ አይደለም ወይም ደግሞ አይጠቅምም የሚለው ሲሆን፣ ይህንን አቋማችንን እንዲያስረዱልን ደግሞ በመጀመሪያ ዋነኛ የመከራከሪያ ነጥቦችን የምናቀርብ ይሆናል። በመቀጠል ደግሞ ከተለያዩ ሀገራት የተውጣጡ experience ኦችን ምን ይመስላሉ የሚለውን የምናቀርብ ይሆናል። በመጨረሻ ደግሞ የተሻለ መፍትሄ ታዲያ የሚሆነው ምንድን ነው፣ ኮታ አይሆንም ካልን ምን አይነት መፍትሄ ያስፈልገናል የሚለውንም ደግሞ የምንጠቁም ይሆናል ማለት ነው። እንግዲህ ወደ ዋናው ጉዳይ ከመግባቴ በፊት እንድትረዱልኝ የምፈልገው ነገር ሴቶችን ወደ ፖለቲካው ለማምጣት የኮታ ስርዓት አስፈላጊ አይደለም ስንል ሴቶችን ከመግፋት ወይም ደግሞ ወደ ፖለቲካው እንዳይመጡ ከመፈለግ ሳይሆን በደንብ እንዲመጡ ነገር ግን በቅተው እንዲመጡ ከመፈለግ አንጻር መሆኑን ሁላችሁም ልብ እንድትሉኝ እፈልጋለሁ። ወደ መጀመሪያው የመከራከሪያ ነጥብ ሳልፍ አሁን ላለው ዝቅተኛ የሴቶች ፖለቲካዊ ተሳትፎ ዋነኛ ምክንያቱ አስገዳጅ የኮታ ስርዓት አለመኖሩ አይደለም። እንግዲህ ቅድም በቀረበው presentation ላይ እንደታመነው በ2020 የተደረጉ ጥናቶችም እንዳሳዩት አንደኛ በሴቶች ላይ የሚፈጸም ጥቃት ወይም ደግሞ violence against women፣ ሁለተኛ ዝቅተኛ የሆነ የትምህርት እድል፣ ሶስተኛ አናሳ የገንዘብ አቅም እንዲሁም ደግሞ ከማህበረሰቡ የመገለል ፍራቻና በቤት ውስጥ የሚኖር ከፍተኛ ጫና ነው ሴቶች ወደ ፖለቲካው እንዳይመጡ እያደረጋቸው ያለው ምክንያት። በመሆኑም እነዚህ ዋነኛ ምክንያቶችን ሊፈታልን በማይችለው የኮታ ስርዓት ላይ መስራት ማለትም ችግር የሌለበት ቦታ ላይ መልፋት ነው የሚሆነው ማለት ነው። ስለዚህ ዋነኛ ችግሮቹን እንፍታ እንጂ ችግር ያልሆነ የኮታ ስርዓት ላይ አንሂድ። በመሆኑም የኮታ ስርዓት አይጠቅመንም እንላለን። ሁለተኛው ነጥብ ምንድነው? የኮታ ስርዓት መተግበሩ በአስገዳጅነት ሁኔታ የትኩረት አቅጣጫን የሚያስቀይር ነው። ምን ማለት ነው? ዋነኛ የትኩረት አቅጣጫችን ሊሆን የሚገባው ሴቶችን ማብቃት፣ ከደረጃ ወደ ደረጃ ከፍ በማድረግ የመሪነት ቦታን እንዲይዙ ማድረግ ነው። የሁላችንም ፍላጎት ያ ሆኖ እያለ የኮታ ስርዓት መተግበር ግን ሁሉም stakeholder የሚሰራው የሴቶች መኖር ላይ ብቻ ይሆናል። ምን ለማለት ፈልጌ ነው? ቁጥር ላይ ብቻ እንድናተኩር ይሆናል ማለት ነው፣ መብቃታቸውን ችላ ብለን። በመሆኑም መንግስት ይሄ ህግ ቢወጣ መንግስት እኔ አስገዳጅ ህጎችን አውጥቻለሁ፣ ሴቶችን ለማብቃት እየለፋሁ ነው ይላል። ምናልባትም ለዚህ የሚታገሉ የፖለቲካ ፓርቲዎችም ደግሞ ይህን ያህል የሴት ቁጥር እኮ አለን የኛ ፓርቲ፣ so ሴቶች ምረጡን ወደ ማለት ይጠጋሉ። ምናልባትም CSO ዎችም ደግሞ በእኛ ልፋት እኮ አስገዳጅ ኮታ የሚያስገድድ ህግ ወጥቷል የሚል ዜና ይሰሩ ይሆናል። ነገር ግን እነዚህ ዜናዎች መሰራታቸው እኛ መሬት ላይ እንዲኖር የምንፈልገውን አጥጋቢ የሴቶች ፖለቲካዊ ተሳትፎ የሚያረጋግጥ አይደለም። ስለዚህ ትኩረቱን ከስራ ይልቅ ወደ ዜና የሚያዞር ይሆናል ማለት ነው። ሶስተኛው የመከራከሪያ ነጥብ ምንድነው? በሴቶች ላይ የበታችነትን ስሜት የሚፈጥር በሌላውም ደግሞ በአመራሮች በተለይ ብቁ አይደለም ተብለው እንዲታሰቡ ያደርጋል። ምን ለማለት ነው? ሴቶች በኮታ ስርዓት ማለትም በአስገዳጅ የኮታ ስርዓት ብቻ ተደግፈው የሚመጡ ከሆነ ራሳቸውም የውሳኔ ሀሳቦችን ለመስጠት አንዳንዴም ደግሞ በወንድ ፖለቲከኞች የተወሰኑ ውሳኔዎችን ለመቃወም በቂ የሆነ ድፍረት አይኖራቸውም። ማለትም በራስ መተማመናቸው ዝቅ ያለ ይሆናል። ይህ ብቻ አይደለም። አስገዳጅ የኮታ ስርዓት ሲተገበር በአብዛኛው የፖለቲካ ፓርቲዎች ወይም ደግሞ አመራሮች አምነውበትና ፈልገውት ስላልሆነ የሚቀበሉት ለመጡ ሴቶች እንደ ቁጥር ማሟያ ነው እንጂ የሚያዩአቸው ተጨማሪ opportunity ዎችን ወይም ደግሞ እድሎችን እንዳይሰጧቸው ይሆናል። ስለዚህ ሴቶች ኖረው እንዳልኖሩ ስለሚቆጠር የኮታ ስርዓትን በአስገዳጅነት መደንገግ ጠቃሚ አይደለም እንላለን። ሌላኛው የኮታ ስርዓት meritocracy ን በመሸርሸር ብቁ ያልሆኑ የፖለቲካ ተዋናዮችን ወደ መድረኩ ይጋብዛል። ይህ ማለት ምንድን ነው? እውቀት፣ ልምድ፣ በሳል ውሳኔ፣ የህዝብን ፍላጎት መረዳት፣ ለዛም የህዝብ ፍላጎት መሳካት ደግሞ አስፈላጊውን መስዋዕትነት መክፈልን በሚጠይቀው የፖለቲካ ዓለም ውስጥ ኮታን ብቻ መሰረት አድርገን ብናመጣ የህዝብን ፍላጎት እንዲሁም ከላይ የጠራኋቸውን ሁኔታዎችን የሚያሟሉ ስለማይሆኑ ማለትም በጾታቸው ብቻ የመጡ ስለሆኑ ትርፉ ኪሳራ ነው የሚሆነው ማለት ነው። ይህ በአንድ በኩል ያለው ችግር ነው። በሌላ በኩል ያለው ችግር ምንድን ነው? እነዚህ በጾታ ብቻ የሚመጡ ሴቶች ምናልባትም ሌሎች ለዚህ ቦታ ብቁ የሆኑ ልምድ ያላቸውና ለዚህ ቦታ የተሻለ ማበርከት የሚችሉ ሰዎችን አስቀርተው ነው የሚመጡት። ስለዚህ የሚችለውን ሰው እያስቀረን በጾታ ብቻ የማይችል ሰው እየጠራን ነው የሚሆነው ማለት ነው። ሌላኛው አምስተኛ የመከራከሪያ ነጥባችን ድርጅታዊ ነፃነትን የሚጥስ እንዲሁም ደግሞ ከፓርቲ ideology በተቃራኒ ሊቆም የሚችል መሆኑን ነው። ይህ ማለት ምንድን ነው? እንግዲህ በህገ መንግስታችን አንቀጽ 31 ላይ ማንኛውም ሰው በህጋዊ እስከሆነ ድረስና ህግን እስካልጣሰ ድረስ በነፃነት የመደራጀት መብት እንዳለው ተገልጿል። ይህ ብቻ አይደለም። የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ስርዓት አዋጅ ቁጥር 1162 2019 በአንቀጽ 75 ላይ ማንኛውም የፖለቲካ ድርጅት የውስጥ አሰራሩን ጨምሮ ማለትም የእጩ ምርጫን በተመለከተ በራሱ ያለማንኛውም ሰው ጣልቃ ገብነት determine እንዲያደርግ ወይም ደግሞ እንዲወስን መብትን ይሰጠዋል። ስለዚህ ይህ በህገ መንግስቱም በዚህ አዋጅም የተደነገገ ነፃነት አለ ማለት ነው። የኮታ ስርዓት በባህሪው አንድ ፖለቲካ ፓርቲ ይጠቅመኛል፣ ማህበረሰቡ እንድደርስ ያደርገኛል፣ እንዳሸንፍ ይረዳኛል የሚለውን ስትራቴጂ ሳይሆን በመንግስት የተጣለበትን ግዴታ ብቻ እንዲወጣ የሚያደርገው ነው። ይህ ማለት እንደኛ ቡድን አይነት ሴቶችን ለማብቃት ሌሎች የተለያዩ መንገዶችን እጠቀማለሁ የሚል የፖለቲካ ፓርቲ ካለ no፣ አንተ ያልከው ስትራቴጂ ሳይሆን እኔ ያልኩት የኮታ ስርዓትን ነው መተግበር ያለብህ በማለት አስገዳጅነትን የሚያመጣ ነው። ይህም ደግሞ በህገ መንግስቱም በዚህ አዋጅም የተሰጠውን የፖለቲካ ፓርቲዎች ነፃነት የሚጋፋ በመሆኑ የኮታ ስርዓት መተግበር የለበትም በማለት የምንከራከር ይሆናል። ከዚህ በመቀጠል ከዲሞክራሲ መሪ ጋር የሚጋጭ ነው አስገዳጅ የኮታ ስርዓት እንላለን። ይህም ማለት ምንድን ነው? የዲሞክራሲ ስርዓት ዋነኛ መርሁ ማንኛውም መራጭ የፈለገውን ይወክለኛል የሚለውን ሰው በብቃቱ፣ በፖሊሲ አቀራረቡ እንዲሁም ደግሞ ባለው ልምድ መሰረት የመምረጥ መብት አለው። ነገር ግን የኮታ ስርዓት no፣ አንተ የምትመርጠውን ሳይሆን፣ አንተ ከፈለግከው ሳይሆን እኔ ከመረጥኩልህ ውስጥ ነው የምትመርጠው የሚል አስገዳጅነት ባህሪ አለው። ምን ለማለት ነው የተፈለገው እዚህ ጋር? ለምሳሌ 30 እና 50% ሴቶች ኮታ ይመጣሉ ከተባለ እኔ ስድስተኛ ወንድ መምረጥ አልችልም ማለት ነው። 50%ቱ በሴቶች የሚያዝ ከሆነ ከነዛ ሴቶች ብቻ እንድመርጥ እገደዳለሁ። ስለዚህ የፈለግኩትን ሳይሆን ከተመረጠልኝ በኋላ እንድመርጥ እየተገደድኩ በመሆኑ ከዲሞክራሲ መርህ ጋር በግልጽ የሚጋጭ ነው። በመሆኑም አስገዳጅ የኮታ ስርዓት ለሴቶች ፖለቲካዊ ተሳትፎ ካለው ጥቅም ይልቅ ዲሞክራሲን የሚሸረሽር በመሆኑ እንቃወማለን። ከዚህ በመቀጠል በሴቶች ስለመፈለጉ ራሱ ምንም አይነት ማስረጃ አልቀረበም። እንደሚመስለን እንደምናምነውም አስገዳጅ የኮታ ስርዓት ሴቶች በጾታቸው ብቻ እንዲመጡ ስለሚያደርግ ማንኛውም ሴት ብቃቷ፣ ልምዷ፣ ከዚህ በፊት የነበረው experience ታይቶ ለዛ የሚሆን አይነት ብቃት ሲኖራትና ያንን ብቃት ስታሟላ ብቻ ወደ ፖለቲካው እንድትመጣ እንደሚያደርግ ነው። ማለትም ማንኛውም ሰው በጾታ ብቻ አቅሟ ሳይሟላ ብቃት ሳይኖራት እንድትመጣ አትፈልግም። ነገር ግን የኮታ ስርዓት ለሴቶች የፖለቲካ ተሳትፎ ይበቃል የሚለው ወይም ደግሞ ያደርገናል የሚለውን ክርክር የሚያቀርብ ሰው ይህንን ማስረጃ መደገፍ አለበት። ስለዚህ በሴቶች በራሳቸው ራሱ የተደገፈ ባለመሆኑ ይህ የኮታ ስርዓት ለሴቶች የፖለቲካዊ መብቃት በቂ አይሆንም ወይም ደግሞ ውሳኔ አይሰጠንም በማለት እንከራከራለን። እንግዲህ ወደ መጨረሻው የክርክር ሀሳብ ሳልፍ ለማጠቃለል ያህል፣ አንደኛ፣ አሁን ላለው ዝቅተኛ የሴቶች የፖለቲካ ተሳትፎ ችግሩ የኮታ ስርዓት አለመኖር አይደለም። ቅድም የተጠሩት ጥናት ያረጋገጣቸው በተከራካሪ ቡድኖችም የታመኑ ችግሮች ናቸው። አንድ ሁለተኛ፣ የትኩረት አቅጣጫችንን ሴቶችን ከማብቃት ይልቅ ዜና ወደ መስራት የሚያቀያይርብን ይሆናል። ሶስተኛ፣ በሴቶች ላይ የበታችነት ስሜት የሚፈጥር፣ በሌሎች አካላት ደግሞ ሴቶች ብቁ አይደሉም፣ ለዛም ነው ኮታ የመጣው የሚል አስተሳሰብን ይፈጥራል። አራተኛ፣ ሜሪቶክራሲን የሚሸረሽርና ብቃት የሌላቸውን ሰዎች በማምጣት ብቃት ያላቸውን የሚያስቀር ነው። በተጨማሪም ከድርጅታዊ ነፃነት ጋር በግልጽ የሚጣረስ እንዲሁም የዲሞክራሲ ስርዓትን የሚሸረሽር ነው። በመጨረሻ በሴቶች ራሱ መወደዱን መፈለጉን ምንም አይነት ማስረጃ ስላልቀረበበት የኮታ ስርዓት ለሴቶች ትርጉም ያለው የፖለቲካ ተሳትፎ አስፈላጊ አይደለም ወይም ደግሞ አይጠቅምም በማለት እንከራከራለን። እንግዲህ ቀሪውን ይህንን ሀሳቦች የሚያረጋግጡ ከስካንዲኔቪያ፣ ከኤዥያ እንዲሁም ደግሞ ከአፍሪካ ሀገራት የተውጣጡ ልምዶችን ከመፍትሄዎች ጋር ተማሪ አብስራ በለጠ የምታቀርብልን ይሆናል። አመሰግናለሁ።
እሺ፣ አመሰግናለሁ። የተከበራችሁ እንግዶች፣ የተከበራችሁ የዚህ ፕሮግራም አዘጋጆች እንዲሁም የዚህ ፕሮግራም ታዳሚዎች እንደምን ቆያችሁ? እኔ ተማሪ ያብስራ በለጠ በአጋር የቡድን አባል ኢዮብ የቀረቡትን የመከራከሪያ ነጥቦች ይበልጥ ያግዙልናል ወይም ይደግፉልናል ያልናቸውን የሀገራት ተሞክሮ የማቀርብ ይሆናል ማለት ነው። ከዚህም ለመጀመር በመጀመሪያ የዓለም አቀፍ ተሞክሮን የምናይ ይሆናል። ከዓለም አቀፍ ተሞክሮ የመጀመሪያዎቹ የኖርዲክ ሀገራት የሚባሉት ናቸው። ታዲያ የሴቶችን የፖለቲካ ተሳትፎ ለመጨመር የግዴታ አስገዳጅ የኮታ ስርዓትን ማስተዋወቅ ግዴታ ሊመስል ይችላል። ነገር ግን የእነዚህ ሀገራት ተሞክሮ የሚያሳየው ሌላ ነው። ምንም አይነት አስገዳጅ የሆነ ኮታ ሳይጠቀሙ ወይም ደግሞ ምንም አይነት የኮታ ስርዓትን ሳይጠቀሙ አስገራሚ የሆነ የሴቶችን የፖለቲካ ተሳትፎ ማሳካት የቻሉ ሀገራቶች ናቸው። እነዚህ ሀገራት ፊንላንድ፣ ስዊድን እና ዴንማርክ ናቸው ማለት ነው። በ2008 በአውሮፓ ህብረት በወጣ ጥናት አንድ ጥናት እንደሚያመለክተው ከሆነ በፊንላንድ ያሉ ሴቶች 42%፣ በዴንማርክ ያሉ ሴቶች ተሳትፎ ደግሞ 37% ድረስ የደረሰው ምንም አይነት ኮታ ሳይጠቀሙ ነው። ታዲያ እነዚህ ሀገራቶች ምን ተጠቀሙ ስንል መሬት ላይ በመውረድ የማህበረሰባዊ አስተሳሰባዊ ለውጥ በማምጣት እንዲሁም ደግሞ የፖለቲካ ስርዓቶቻቸውን ለሴቶች ምቹ በማድረግና የጾታ እኩልነት ባህሎቻቸውን በማዳበር ላይ በመስራታቸው ነው ይህንን ውጤት ማምጣት የቻሉት። ከዚህም በመቀጠል የምናያት ሀገር ስለ ኖርዲክ ሀገራት ይህንን ካልን በቀጣይ የምናያት ሀገር ህንድ ትሆናለች። ከዚህ በመቀጠል የምናያቸው ሀገራቶች በህጋቸው ላይ በአስገዳጅነት የኮታ ስርዓትን የደነገጉ ነገር ግን አመርቂ የሆነ የሴቶችን የፖለቲካ ተሳትፎ ማምጣት ያልቻሉ ሀገራቶችን የምናይ ይሆናል። አንደኛው ሀገር ከዚህም በምትጠቀሰው ህንድ ናት። ህንድ እንደሚታወቀው በ caste የተከፋፈለች ሀገር ናት። ማለትም upper caste እና lower caste ተብለው የተከፋፈሉ ሀገር፣ upper caste እና lower caste ተብለው የተከፋፈሉ ናቸው ማለት ነው። ታዲያ በ2020 Gender Electoral Quotas: Unintended Consequences በሚለው የተደረገ ጥናት እንደሚያመለክተው ከሆነ ይህ አስገዳጅ ኮታ ከተደነገገበት ጊዜ ጀምሮ መጠቀም የቻሉት ከ upper caste የመጡ ሴቶች ብቻ ነበሩ ማለት ነው። ማለትም ከዝቅተኛው ማህበረሰብ ክፍል የመጡ ሴቶች ያን ያክል ውክልናም አላገኙም ነበር። ታዲያ ይህ ምን ፈጠረ ስንል በማህበረሰብ ውስጥ የነበረውን upper caste ና lower caste የሚለውን ክፍፍልና ልዩነት እጅጉን ያባባሰና ክፍፍሉንም ያሰፋ ነበር ማለት ነው። ታዲያ ከዚህም በተጨማሪ ደግሞ ህንድ ላይ የተስተዋለው ምንድን ነው? ሴቶች ለወንዶች ዘመዶቻቸው ወይም ደግሞ ለወንድ ባሎቻቸው የእጩነት ቦታ ለመሙላት ብቻ ሲባል ወደ ስልጣን እንደሚመጡ መረጃው ያሳያል ማለት ነው። ታዲያ ይህ ምን ማለት ነው ስንል ከቦታ መሙላት የዘለለ የሴቶች የፖለቲካ ተሳትፎ ላያመጣ እንደሚችል የሚያሳይ ነው ማለት ነው። ስለ ሌሎች ሀገራቶች ይህን ያክል ካልን የአፍሪካ ተሞክሮ ደግሞ ምን ይመስላል የሚለውን የምናይ ይሆናል። በአፍሪካ ተሞክሮ አንደኛ የምትጠቀሰው ሩዋንዳ ናት። ሩዋንዳን በተከራካሪ ቡድኖች ስትጠቀስ ሰምተናታል። ማለትም በዓለም የአንደኝነት ደረጃ ያላት ሀገር ናት። እንደ ተምሳሌትም የምትጠቀስ ሀገር ናት። ታዲያ በዚች ሀገር ውስጥ 61% የሚሆኑ መቀመጫዎች 61 የሚሆኑ መቀመጫዎችን ሴቶች እንደያዟቸው መረጃዎች ያመለክታሉ። ታዲያ ግን አንድ ልብ ልንል የሚገባው ነገር እነዚህ የአሃዛዊ መረጃዎች የሚነግሩን የእውነታውን የላይኛውን ክፍል ብቻ ነው። በሩዋንዳ ውስጥ ያለውን የእውነታ መረጃዎች አብረን የምናይ ይሆናል። አንደኛ ከላይ ወደ ታች የተደረገ ስትራቴጂ መሆኑ ነው። በፖል ካጋሜ ከላይ ወደ ታች የተደረገ ስትራቴጂ እንጂ ማህበረሰቡ የምር የሴቶችን የፖለቲካ ተሳትፎ አምኖበት ወይም ደግሞ ኋላ ቀር የሴቶችን አመለካከት ለውጦ የመጣ አይነት ለውጥ ሳይሆን በፖል ካጋሜ ከላይ ወደ ታች የተተገበረ አሰራር ነው። ሁለተኛው ደግሞ ለፖለቲካ ዓላማና ለፖለቲካ መሳሪያነት የተተገበረ እንጂ የምርም የሴቶችን የፖለቲካ ተሳትፎ ለመጨመር የታሰበ ከመጀመሪያውኑ አልነበረም። ይህንን የሚያስረዳልን በኡፕሳላ ዩኒቨርሲቲ በ2013 How Electoral Autocrats Weaponize Women's Right የተሰኘ ጥናት እንደሚያመለክተው ከሆነ ሩዋንዳ electoral autocrat ናት። Electoral autocrat ማለት multi party election የሚያካሂዱ ነገር ግን የምርጫ ስርዓታቸው ኢፍትሐዊ የሆነ፣ ኢዲሞክራሲያዊ መንገዶችን የሚጠቀሙና የምርጫ ማጭበርበሮችን የሚያደርጉ ሀገራቶች ናቸው። ፖል ካጋሜ ታዲያ የራሳቸውን የስልጣን ዘመን ለማስቀጠል ሲሉ የተለያዩ የሆኑ ኢ ዲሞክራሲያዊ፣ ኢፍትሐዊና የምርጫ ማጭበርበሮችን እንደሚያደርጉ ይሄ ማስረጃ አትቷል። ታዲያ ኢ ዲሞክራሲያዊ መሆንና የሴቶችን መብት ምን አገናኘው ልትሉ ትችላላችሁ። እቺ ፖል ካጋሜ ይህንን አሰራር የተገበሩት ይህንን በሀገራቸው ያለውን ማለት የሰብአዊ መብት ጥሰቶች፣ የምርጫ መጭበርበሮች እንዲሁም ኢ ዲሞክራሲያዊና ኢ ፍትሐዊ የሆነ አሰራር ለመሸፋፈንና የዓለም አቀፉ ህብረተሰብ እዚህ ያለውን ችግራቸውን ትቶ okay እቺ ሀገርማ እንዴ ዲሞክራቲ፣ እንዴ የሴቶች ሀገር ያሳካች ሀገር፣ እንዴ አንደኛ ደረጃ የሆነች ትልቅ ነገር ያሳካች ሀገር የሚለውን አንድምታ የሚፈጥርና የተሳሳተ ምልከታ እንዲፈጥር ፖል ካጋሜ የተጠቀሙት የፖለቲካ ስትራቴጂ ነው ስንል እንከራከራለን ማለት ነው። ሶስተኛ፣ አሁንም በሩዋንዳ ላይ ያሉት የሴቶች ችግር አሳሳቢ ደረጃ ላይ መሆኑ ነው። ይሄ አሳሳቢ ደረጃ ነው ያለበት ምክንያት የጾታ ተኮር ጥቃቶች አሁንም እንደቀጠሉ ናቸው። 44% የሚሆኑ ሴቶች አሁንም አካላዊ ጥቃት ይደርስባቸዋል። 22% የሚሆኑ ሴቶች አሁንም ወሲባዊ ጥቃት ይደርስባቸዋል። ታዲያ አስገዳጅ የስርዓተ ኮታ ስርዓት ይህንን ለዚህ ችግር መፍትሄ ሰጠን አልሰጠንም? ቀጣይ የምናነሳው ሀሳብ በፖለቲካ ውስጥ ያሉ ሴቶች ጥቃት የሚደርስባቸው መሆኑ ነው። Danger in Rwandan Gender Politics የተሰኘ አንድ ጥናት እንደሚያመለክተው ከሆነ በፖለቲካ ስርዓት ውስጥ የሚሳተፉ ሴቶች የተለያዩ አይነት ጥቃቶች እንደሚደርሱባቸው ነው። አንደኛ ለዚህ ማስረጃ የሚሆነው የመጀመሪያዋና በሩዋንዳ ውስጥ ብቸኛዋ የሴት ጠቅላይ ሚኒስቴር የነበረችው አጋቴ ኡሊንግዋማ ላይ የተፈጸመው የግድያ ወንጀል ነው።
አጋቴ ኡዊሊንጊማና ታዲያ የገዢው ፓርቲ የፖል ካጋሜ ቀንደኛ ተቃዋሚና ይህንን የፖለቲካ ስርዓት የማትደግፍ ሴት ነበረች። ይህንንም በማንጸባረቋ ምክንያት በ1994 ዓ.ም. በገዢው ፓርቲ አቀነባባሪነት ምክንያት ህይወቷ እንዳልፍ ተደርጓል። ሌላኛዋ ደግሞ ዲያና ሪዊጓራ ትባላለች። ዲያና ሪጓራ ትባላለች። ዲያና ሪጓራ በ2017 የሩዋንዳ የፕሬዚደንታዊ ምርጫ ለመወዳደር እጩነት ፍላጎቷን ካሳየች ሴቶች መካከል አንዷ ነበረች። ታዲያ ያችን ሴት የፖል ካጋሜ ቀንደኛ ተቃዋሚና የፖል ካጋሜን ስርዓት ከማይደግፉ ሴቶች መካከል አንዷ ነበረች። ታዲያ እዚች ሴት ላይ የተደረገው ምንድን ነው? የተለያዩ online gender based violence ይደርሱባት እንደነበር፣ ማለትም እርቃን ፎቶ እስከ መልቀቅ የደረሰ፣ ከዚህም ደግሞ ባለፈ በመንግስት ደረጃ የተለያዩ እርባና ቢስ ክሶችን በመመስረት፣ ማለትም የተለያዩ ህጎችን ተላልፈሻል በሚል ክስ አቅርበውባት ወደ ፍርድ ቤት፣ ወደ እስር ቤት ወርውረዋታል። ታዲያ ይሄ አይደለም፣ እስር ቤት በነበረችበት ወቅት ነበር የፖል ካጋሜን የፕሬዚደንታዊ ምርጫ ማሸነፍ የተነገራት ማለት ነው። ታዲያ ይህ ስርዓት የሴቶችን ክብር ዝቅ የሚያደርግ ወይም ደግሞ የሴቶችን መብት የሚያፍን እና ደግሞ ብሎም ደግሞ የሴቶችን ሕይወት አደጋ ላይ የሚጋርጥ ስርዓትን እንደ ተምሳሌት አድርጎ ማቅረብ በእኛ በኩል ትክክል ነው ብለን አናምንም። ሌላኛው የምናያት ሀገር ዩጋንዳ ናት። ዩጋንዳ የሴቶች የፖለቲካ ተሳትፎ ቁጥር የጨመረ ቢሆንም Towards Women Effective Participation in Political Process የሚል ጥናታዊ ጽሑፍ ላይ እንደሚያመለክተው ፖለቲካ ውስጥ ያሉ ሴቶች አሁንም ድረስ በማህበረሰባዊ ስርዓት ተገዢ መሆን እንዳለባቸው የሚያሳይ ነው። ማለትም የምርጫ ወቅት ቅስቀሳ በሚያደርጉበት ጊዜ እንኳን ሴቶች መንበርከክ እንዳለባቸው ይነገራቸዋል። ሴቶች ግዴታ ያገቡ መሆናቸው ማሳየት ይጠበቅባቸዋል። ይህም ታዲያ የሴቶች ቁጥር መጨመሩ ታዲያ ምኑ ጋ ነው ዋጋው? ይሄ የአስገዳጅ የኮታ ስርዓት ታዲያ ይህንን የ patriarchal structure ወይም ደግሞ ስር የሰደደ የ society attitude ቀይሮልናል? የሩዋንዳና የዩጋንዳ example እንደሚያሳየው ግን አልቀየረልንም ስንል እንከራከራለን። ሌላኛው ታዲያ በእኛ group ዘንድ ብዥታን የፈጠረው እንትን የዩጋንዳ ፕሬዚደንት ሙሴቬኒ የሴቶችን እኩልነት መብት በማንጸባረቅ የሚታወቁ መሪ ናቸው። ሁላችንም መረጃዎች እንደሚያሳዩት ማለት ነው። ነገር ግን እውነታው እንደሚያሳየው ከ94 የፕሬዚደንት አማካሪዎቻቸው ውስጥ 20ው ብቻ ናቸው ሴት። ታዲያ electoral gender quota ብለው ያንጸባረቁት እሳቸው ሆኖ ሳለ ነገር ግን በዚህ ዞር ብሎ ደግሞ ፕሬዚደንታዊ አማካሪነት ከመረጧቸው ከ94 ሰዎች ውስጥ 20ው ብቻ ናቸው ሴት፣ ማለትም 21% ብቻ። ይሄ ታዲያ የሴቶችን የፖለቲካ ተሳትፎ የምር ያመነበት ሰው ነው ይህንን electoral quota እየደገፈ ያለው፣ አስገዳጅነት ያለው የ gender quota እየደገፈ ያለው? አይመስለንም። ስለዚህ ይህን ስለ ሀገራት ተሞክሮ ይሄን ያክል ካወራን ታዲያ የመፍትሄ ሀሳቦቹ ምንድን ናቸው ስንል ወንድሜ ኢዮብ መች እንደገለጸው ጾታን መሰረት ያደረጉ ጥቃቶችን መጀመሪያ ልንከላከል ይገባል። ሴቶች ወደ ፖለቲካ ተሳትፎ እየመጡ ያልሆኑት በመጀመሪያ የተለያዩ አይነት የጾታ ተኮር ጥቃቶች እየደረሱባቸው ስለሆነ ነው። ታዲያ መንግስት እዚህ ላይ አበክሮ ሊሰራ ይገባል። ሌላኛው ደግሞ ለሴቶች የትምህርት ተደራሽነት መስፋፋት አለበት። አሁንም መረጃዎች እንደሚያመለክቱት በተለይ በሁለተኛ ደረጃና በከፍተኛ ደረጃ ትምህርት ተቋማት ዘንድ የሴቶችና በወንዶች ቁጥር ዘንድ የሴቶች ቁጥር በጣም አናሳ እንደሆነ ያሳያል። ታዲያ ብቁ የሆነች የሴቶችን የፖለቲካ ተሳትፎ የምርም የምንፈልግ ከሆነ ለሴቶች ተደራሽ የሆነ ትምህርት ልናመቻች ይገባል ማለት ነው። ሌላኛው ለሴት የፖለቲካ ተሳታፊዎች የገንዘብ ድጋፍ፣ የገንዘብ ድጋፍ ብቻ አይደለም፣ በቂ የሆነ የገንዘብ ድጋፍ ያስፈልጋቸዋል። ተገቢውን ማህበረሰብ ለመድረስ፣ የሚፈልጉትን አካባቢ በሚገባ ለማካለል ተገቢ የሆነ የገንዘብ ድጋፍ ያስፈልጋቸዋል። ሌላኛው ደግሞ የፖለቲካ ምህዳሩን ምቹና ለሴቶች ነፃ መድረክ ማድረግ፣ ማለትም እንደ አጋቴ ኡዊሊንጊማና፣ ማለትም የሩዋንዳ የሴት ጠቅላይ ሚኒስትር የግድያ ወንጀል የተፈጸመባት፣ ይሄ የመጣው ምንድነው? ምቹ የሆነ የ political system አለማዘጋጀታችን ወይም ደግሞ ምቹ የሆነ የ political system አለመኖሩ ነው። ስለዚህ ይህንን political system ኦቻችንን ለሴቶች ምቹና አሳዳጊ ቦታ ልናደርገው ይገባል ማለት ነው። ሌላኛው violence against women in elections፣ ይሄ special የሆነ አይነት ጥቃት ስለሆነ special አይነት የሆነ የህግ እንትኖች ያስፈልገዋል። የህግ ከለላዎች ያስፈልገዋል ብለን እናምናለን። ሴት ልጅ ወደ ፖለቲካው system ማምጣት ብቻ ሳይሆን የፖለቲካ system ውስጥ ከገባች በኋላ ምንም ጥቃት እንዳይፈጸምባት መንግስት ሊከላከልላት ይገባል። ይህንን የሚያደርገው ህግን በማውጣት ይሆናል ማለት ነው። ሌላኛው በማህበረሰቡን አስተሳሰብ ለውጥ ለማምጣት ከ CSO ዎች ጋር፣ ከተለያዩ ከትምህርት ተቋማት ጋር ሊሆን ይችላል፣ ከተለያዩ ተቋማት ጋር በመሆን አንድ ላይ በመስራት የሴቶችን ለውጥ ማምጣት ነው። ሌላኛው connection network build የምታደርግበትን መንገድ መፍጠር፣ ከ CSO ጋር ያለውን ህጎች ደግሞ ማመቻቸት የሚለው ነው። አመሰግናለሁ።
እሺ፣ እናመሰግናለን። አሁን በመቀጠል ለሁለቱም group የ5 የ5 ደቂቃ ብቻ የሚል ጨምርበት፣ ሰዓታችሁን effectively እንድትጠቀሙ 5 5 ደቂቃ እንሰጣለን። ስለዚህ መልሳችሁን ታቀርባላችሁ በመጀመሪያ እናንተ፣ ከዛ በኋላ እነሱ እነ ኢዮብ ያቀርባሉ።